የወደቀ የሰዎች፣ የተቆራረጠ የሰዎች እግር ምናምን ያየሁት እና ብዙ ብር ነው የሰጡኝ በሰዓቱ። ሰላም ጤና ይስጥልኝ ውድ የጎጆ ሚስጥር ቤተሰቦች፣ እንደምን አላችሁ? እንደምናችሁ። ዛሬ የኔን አንድ የረጅም ዓመታት ሚስጥሬን ነው ልነግራችሁ የመጣሁት። እጅግ በጣም ልናገረው ከምችለው በላይ እጅግ በጣም የሚከብድና አዲስ አበባ ውስጥ ይሄ ነገር አለ ብሎ ለማመን እጅግ በጣም የሚዳግት ነገር ነው ይዤላችሁ የመጣሁት። ማለት እኔ ወደዚህ ወደ ጎጆ ሚስጥር ስመጣ ማንነቴን አሳልፈው እንደማይሰጡብኝ እጅግ በጣም ስለተማመንኩበት ነው ወደዚህ platform የመጣሁት እና ሰዎቹ እጅግ በጣም አስጠንቅቀውኝ እጅግ በጣም በስልክ ብዙ ዛቻ አድርሰውብኛለኝ እና ለምን ሙሉ ማህበረሰብ ሙሉ ኢትዮጵያ ለምን አያውቀውም ብዬ ነው፣ ማለት መተኛት ስላልቻልኩ ነው። ውስጤን በጣም ይረብሸዋል ያንን ነገር ካየው ሰዓት ጀምሮ ማለት ነው። ምንድነው የሆነው? እኔ በስራዬ ቧንቧ ሰራተኛ ነኝ። ጥሩ የሚባል ቴክኒሻን ነኝና አሪፍ የሚባል ሰውዬ ነው፣ ደንበኛዬ ነው፣ ሀብታም ነው። የእሱን ስራዎች እሰራለታለሁ ምናምን። ያን ያክልም ጸባዬ ደግሞ የሚከፋም አይደለም፣ ሰውየውም አሪፍ ነው እና ስልክ ይሰጠኛለኝ አስተናግዳቸው ምናምን ብሎኝ ማለት ነው። እዛ ሰዎች ሲሄድ በጣም ሀብታሞች ናቸው። አራት መኪና አለ ግቢ ውስጥ፣ ካሬውም በጣም ሰፊ ካሬ የሚባል ነው። በቃ luxury life አይነት የሚባሉ ናቸው እና የሚኖሩት። ያንን ሳይ እኔ እንዲህ ኢትዮጵያ ውስጥም እንደዚህ አይነት ኑሮ የሚኖር ሰው አለ ምናምን፣ በውጭ ውጭ ላይ ፊልም ላይ እንደምናየው አይነት life ነው የሚኖሩት ሰዎቹ ማለት ነው። እዛ እኔ ስራዬን በአግባቡ ሰርቼ ምናምን ነገር ብር ሰጡኝ። የሰጡኝ ብር እኔ በአንድ trip ሰርቼው በታሪክ አላቅም። እጅግ ነው በጣም ደስ ያለኝ። ብዙ ብር ነው የሰጡኝ በሰዓቱ እና እነዚህማ አሪፍ ሰዎች ናቸው ምናምን ብዬ በ VIP ለማስቀምጣቸው ምናምን ብዬ ስልካቸውን በደንብ save አድርጌ ምናምን ነው የወጣሁት። በቃ አመሰግናለሁ ምናምን ምናምን ብዬ። ከዛ አንድ ቀን ደግሞ እንደዚሁ ደወሉልኝና ሄድኩኝ። በሚሄድበት ሰዓት የውሃ መፋሰሻው አካባቢ ነው እና የሆነ ሴት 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 የሚል ነገር ይሰማኛል። ወደዛ እንደጠጋ ምናምን ብዬ ሳይ እጅግ በጣም አሁን ራሱ ስነግራችሁ እጅግ በጣም የሚከብድ ነገር ነው ያየሁትና በሰዓቱ እኔ በቃ በጣም በጣም እንትን ማለት እኔ ራሴን ለመሳትም ዘንዶ ነው ያየሁት እና ገለውም የሚጠብቁኝ ምናምን ነው የመሰለኝ። በጣም እንትን አለኝ፣ ፈራሁ፣ ደነገጥኩኝና ደንግጬ በምጮህበት ሰዓት ሰዎቹ መጡና ምንድን ነው ምናምን ምናምን አሉኝ። ከዛ ዘንዶ ምናምን እንግደለው ምናምን ምናምን ብዬ አምጡ ምናምን በዚህ ውስጥ ነው ያለ ምናምን ስላቸው እንደገና እነሱ ቀዝቀዝ ብለው ችግር የለውም ችግር የለውም እኛ እንገለዋለን፣ ችግር የለውም አንተ ብቻ እንትን በል ስራው ምናምን አሉኝ። ከዛ እኔ በቃ እንትን አለኝ፣ ፈራው ማለት በጣም ፈራሁኝ። እጅግ በጣም እንዴት አረ እንግደለው ለእናንተም ለልጆቹም ጥሩ አይደለም ምናምን ስላቸው እንደገና እነሱ ወደ ኋላ ወደ ኋላ ምናምን አሉ። ሸሻ ሸሻ አሉብኝ። በቃ እንገለዋለን አብሽር ችግር የለውም ምናምን ምናምን አሉ። ከዛ እንትን አሉኝ፣ ችግር የለውም በቃ አይዞ አይዞ ምናምን ብለው ተረጋጋ ምናምን ምናምን ብለው የሆነ ጁስ ምናምን ነገር ሰጡኝና ከዛ ሰውየው በጣም ብዙ ብር ነው፣ Almost 20,000 ብር አካባቢ ነው የሰጠኝ። 20,000 ብር ሰጠኝና በቃ ተረጋጋ ይዞ ምናምን ምናምን ብሎ ሌላ ጊዜ በቃ መጠህ ታስተካክለዋለህ ምናምን ምናምን አለኝና ሰጠኝ። በቃ ሂድ እንሸኝህ ምናምን አለኝ። አረ እኔ በጣም ደንግጬም ስለነበረ በቃ ችግር የለውም እኔ እሄዳለሁኝ፣ ችግር የለም እሺ ምናምን ብዬ ተረጋግቼ ወደ ቤት የገባው። ከዛ በኋላ እኔ በህልሜ ራሱ አንድ ሳምንት ሙሉ በቃ መተኛት አልቻልኩም። የሚታየኝ ነገር ሌላ ሌላ ነገር ነው። እንደዚህ አእምሮዬን በጣም የሚረብሹ ነገሮች ነው የሚመጡብኝ። በህልሜ ራሱ የተለያየ በቃ ቅዠቶች ምናምን ነው እንትን የሚለኝ የሚያሳየኝ። ከወትሮ በቃ አኗኗሪ ለየት ያለ በቃ በጣም ተረበሽኩ፣ እንቅልፍ ማጣት ምናምን። ከዛ ሰዎቹ ደወሉልኝ። የሆነ ደግሞ ለዛኛው ደውለውለት ለመጀመሪያ ለዋናው ደንበኛዬ ማለት ነው፣ ሂድላቸው ምናምን በጣም ቸኩለዋልና ሂድላቸው ምናምን ይለኛል። እንዲያው ለእኔ ስትል፣ ኧረ አልሄድም ምናምን ባልኩ፣ ለእኔ ስትል ምናምን በቃ ካልሄድክላቸው ምናምን ሲለኝ በቃ እንደምንም ብዬ በቃ ያለውን ነገር ተቋቁሜ ሄድኩኝ ወደዛ ቤት ማለት ነው። ማለት ያንኛውን ሰውዬ በጣም ማጣት ስላልፈለግኩ ነው። አንዳንዴ ለነገሮች መስዋዕትነት መክፈል የሚባለው አይነት ነገር ስለሆነብኝ ደንበኛዬን ላለማጣት ስል ነው ወደዛ የሄድኩት። መሄዴ ጥፋት ነው አውቃለሁ፣ አሁን ላይ ሆኜ ሳስበው ማለት ነው። እዛ ሄድኩኝና ወደዛ ወደ ቤቱ ሄድኩኝ። እኔ ገለውም የሚጠብቁኝ ምናምን ነው የመሰለኝ እንትኑ ማለት ነው፣ እባቡን ዘንዶውን። እዛ ሰዎቹ ጋር ሄድኩኝ ምናምን። አሁንም በቃ ውስጥ ላይ ስገባ የሆነ class ላይ ገባሁኝና እዛ class ውስጥ የሆነ የሚሸት ነገር አለ እና ምንድን ነው ምናምን እዚህ ቤት ምናምን የሚሸት ነገር አለ ምናምን ብዬ በውስጤ፣ ከዛ ሰራተኛዋ ጋር ትንሽ ያለ አይደለ እንትን ብለን ነበርና ተው ምናምን እዚህ ብዙ ጊዜ በቃ ባትመጣ ምናምን አይነት ነገር ነው ያለችኝ እሷ። ዝም ብዬ ባለፈው እንዴት ነው እባቡን እንዴት አረጋችሁ ገደላችሁት ወይ ምናምን ስላት ማለት ነው፣ ሌላ ሌላ ነገር ነው፣ እኔ ልነግርህም ፍቃደኛ አይደለሁም ምናምን እንደዚህ አይነት ነው ሸፈንፈን ነው ያደረገችብኝ። ከዛ እዛ class ውስጥ በምገባበት ሰዓት እኔ ማመን ያቃተኝ እጅግ በጣም ለየት ያለ ጠረን ያለው፣ ከምነግራችሁ በላይ እንደዚህ አይነት ሽታ እኔ ሸቶኝ አያውቅም። በጣም መጥፎ ጠረን ነው ያለው። እላይ ወደ ላይ top መጨረሻ አካባቢ ላይ ነው፣ ስድስተኛ ፎቅ ላይ ነው እና በጣም በጣም ሽታው ልነግራችሁ አልችልም። ከዛ አረ የሆነ በቃ ይሸታል ምናምን ወደዛ ምናምን አልገባም ምናምን ስል ወደዛ ውስጥ ገፋፍቶ አስገባኝና ትልቅ እየጠብደል የሆነ እንትን ነው። እዛ ውስጥ በሩን ቀጥታ ግብት እንዳልኩኝ ገፈተረኝና በሩን እላይ ላይ ቀረቀረብኝ። ዘጋብኝ። በሰማይና ምድር ነው የተደበላለቀብኝ። እኔ በሰዓቱ ምን ልላችሁ እንደምችል አላቅም። ዘወር ስል በቃ የሰው እጅ ነው ያየሁት። የወደቀ የሰው እጅ፣ የተቆራረጠ የሰው እጅ፣ እግር ምናምን ነው ያየሁት። በቃ እኔ ምን ልናገር፣ በቃ ለእናንተ ራሱ አሁን ለመናገር እጅግ በጣም የሚዘገንን ነገር ነው። በቃ እኔ አዲስ አበባ ውስጥ እንደዚህ አይነት ነገር ይኖራል ብዬ አንድም ቀን አስቤ አላቅም ነበር። እኔ አሁን ላይ ሆኜ ሳስበው እጅግ በጣም እጅግ በጣም እኔ እንዴት አድርጌ ፈጣሪን ለማመስገን እንዳለብኝ አላቅም። እጅግ በጣም እና ዘጋብኝ ላይ ላይ ጮኩኝ ምናምን እሪ ያልኩ ምናምን፣ በቃ የሚሰማ ሰው የለም። በቃ ስድስተኛ ፎቅ ላይ ነው ያለሁት፣ የሚሰማኝ ሰው የለም። ያለኝ አማራጭ በቃ ያለውን ሽታውም አለ ራሴን ማረጋጋት ጀመርኩኝ። ሰዓታቶችም ሲሄዱ ራሴን ማረጋጋት ጀመርኩኝ እና ያየሁትን ነገር ቀስ ብዬ እዛ ቤት ውስጥ መውጫ ነው የፈለግኩት። መውጫ ነገር እንዴት ማግኘት እንዳለብኝ መውጫ ነገር ነው ስፈልግ የነበረው። እና አሁን ላይ ሆኜ ሳስበው አንዳንድ ሰዎች ማለትም የሆነ ከቤታቸው ወጥተው የማይመለሱበት አይነት ነገር አለ። ያ ምንድን ነው? ሰዎች በቃ የሚጠፉበት አይነት የእንደዚህ አይነት ሰለባ ሆኖ ቢሆንስ? የሆነ ሰዓት ላይ እንዲሁም ማርሲል ቲቪ ላይ ዮናታን ጋር የሆነች መልካም ወጣት ላይ የቀረበች ልጅ ነበረች። ናዝሬት ነው ምናምን የሰው ደም እንጠጣ ነበረ። ገንዳ የሰው ደም ገንዳ ውስጥ ሞልቶ እኛም የሰው ደም እንጠጣ ነበር ያለችው ታስታውሳላችሁ አይደለ? Like እንደዛ አይነት ነገር ነው። እና የእግር አለ፣ እጅ አለ። በቃ እነዚህ ናቸው ያሉት። የሰው እግርና እጅ ነው እኔ ያየሁት እዛ ውስጥ፣ እዛ class ውስጥ ያለው። በጣም ይሸታል class ኡ። እና እዛ ቤት ውስጥ እንዴት መውጣት እንዳለብኝ በቃ እንደው ፈጣሪ ምናምን እያልኩኝ በምል ሰዓት አጋጣሚ ሆኖ የእንጨት አይነት ነገር ነው በሩና እኔ በቃ አሁን ላይ ሆኜ ሳስበው ፈጣሪ ስለረዳኝ ነው እዛ ቤት እንደወጣና ይሄን ነገር በቃ አሁን ላይ ሆኜ ይሄን ነገር እንድናገርም ስለፈለገም ጭምር ነው ብዬ ነው የማስበው። አጋጣሚ ሆኖ ወደ ውስጥ በምገባበት ሰዓት ከነ material ነበር የገባሁት። ማለት መፍቻ፣ ሴጌቶ ምናምን ይዤ ነበረ። በቃ አሁን ላይ ሆኜ ሳስበው ለምክንያት ነው ብዬ ነው የማስበው። ያን እንደዛ material ኤን ይዤ ባልገባስ፣ ታች ሳሎን አስቀምጬ ገብቼ ቢሆንስ፣ ወደ ታች በያዝኩት አጋጣሚ ሆኖ በያዝኩት ሴጌቶ ነው በሩን እንደምንም ብዬ ታግዬ እንትን ያልኩት፣ የከፈትኩት። ብረቱን በስንት ግድ በስንት ግድ ታግዬ ነው በሴጌቶ ቆርጬ እንትን ያልኩት፣ ወደ ታች የወረድኩት፣ በሩን መክፈት የቻልኩት ማለት ነው። በዛ ላይ ሰዎቹ ደግሞ ቶሎ ቢመጡስ? አንድ ቀን አድሬ ያለው እዛ ቤት ውስጥ አንድ ቀን አድሬ ያለውኝ። ከዛ በሁለተኛው ቀን ነውና በሩን ተከፈተልኝ። ቀስ ብዬ ወደ ደረጃው ወረድኩኝና በጣም በእርጋታ ነው። ጠዋት ነው ትዝ ይለኛል። 12 ሰዓት በግምት እንደዛ ይሆናል። 11 20 ጉዳይ እንደዛ ለ12 ምናምን ይሆናል ሰዓቱ። ወጣው ቀስ ብዬ በደረጃው ምናምን ወጣሁኝ ወደ ታች። አጋጣሚ ሆኖ እነሱ ቤት ውስጥ ማንም የለም፣ ማለት ተኝተዋለኝ መሰለኝ። ወጣው ዘበኛ I think ዘበኛውም ዘግቷለኝ ከውስጥ እና በውስጥ በኩል ስለሚቀረቅሩት፣ በውስጥ በኩል የግቢው በር በውስጥ በኩል ስለሚቀረቀር ጭምር ነው የረዳኝ እንጂ ቢቆልፉት ኑሮ እኔ እዛ ግቢ መቼውም አልወጣም ነበረ። ለዛ ለዘንዶ ነበረ የሚቀልቡኝ። አሁን ላይ ሳስበው ያ ሁላ ሀብት የመጣው፣ ያ ሁላ luxury life ያለው የሰይጣን አምልኮ ነበረ። በሰይጣን አምልኮ ውስጥ ያሉ ናቸው። ማለትም ይሄ ወደ ሰይጣናዊ አምልኮ የሚያመልኩ አይነት ሰዎች ናቸው። እኔ አዲስ አበባ ውስጥ እንደዚህ አይነት luxury life በጣም የሚኖሩ አይነት ሰው እንዴት ከየት ሳመጡት የሚያስብል፣ ለካ ምንጩ የሰይጣን ነው ማለት ነው ብዬ እንዳስብ ነው አሁን ላይ የሆነብኝ። ከዛ አጋጣሚ ሆኖ በሩ በቁልፍ ስላልተዘጋ ቀጥታች spring አለች አይደለ? የግቢ በር ላይ ያለችዋ ዝም ብላ ዝግት ስትል በውስጥ በኩል የምትከፈተዋ ማለት ነው። ወይም ደግሞ አንዳንድ መለስተኛ አይነት ግቢ ላይ ያለች ገመድ ሳብ አድርገን የምንገባት አይነት የዛ አይነት ሆኖ የለውም። ከውስጥ በኩል ነው የተቀረቀረው። ቀስ አድርጌ ከፍቼ ነው የወጣሁት። እዛ ላይ ሲያጡኝ እንግዲህ በስልኬ ብዙ text ይላካል። የሆነ ሰዓት ላይም ደግሞ በቃ በዛቸው ምናምን ምናምን ሲብሰኝ ስልኬንም ቀየርኩኝ። አጋጣሚ ሆኖ በቃ እግዚአብሔር ረድቶኝ ነው ይህንንም ነገር እንትን ለማለት የወደድኩት። እናም ስራ የምትሰሩ፣ እየዞራችሁ ስራ የምትሰሩ ልጆች እባካችሁ ተጠንቀቁ፣ ራሳችሁን ጠብቁ ለማለት ነው። እና የጎጆ ሚስጥር ቤተሰቦች ስለሰማችሁኝ ከልብ አመሰግናለሁ። በዚህ ደግሞ ሀሳብ አስተያየት ካላችሁ comment ላይ አስቀምጡና ይረዳኛል ብዬ አስባለሁ። እጅግ በጣም ስለሚያስጨንቀኝ አንዳንድ ነገሮች የመጡ ያንን ነገር እንዴት ማለፍ እንዳለብኝ እስኪ ከእናንተም ምክርም እፈልጋለሁ። ሚስጥር ይሄ ነው። ሚስጥሬን ስለሰማችሁኝ ከልብ አመሰግናለሁኝ። ቻው።